አልውልም ልብስ አለኝ።
አብሽሪ አብሽሪ።
ለምንድን ነው ስለው ሁሌ ለእኛ ብቻ ነው የምትገዢው፣ ለራስሽ ራቁት እየሄድሽ ጎንጎ ትለብሻለሽ፣ ለራስሽ ለእኛ ትገዣለሽ። እኔ አለብስም አለ። ይሄ እኔ ላሊማ ጋር ሄጄ ሺት ይገዛልሻል አለ። አይ ሳልዬ ይሄን ምግብ እንገዛበታለን። ለእህል እኔ እለቅማለሁ። እሺ እምዬ ለእህል እኔ እለቅማለሁ። ይሄ ሺቲ ይሄ አምሮኛል። ይሄ ሺቲ ካልገዛሽ ብላ ይሄ ሺቲ እሱ ነበረ የገዛው። እንግዲህ ሰለዲን መጥቶ እናንተ ፊት ለፊት ካቆምኩ ላለም ይሄንን ይቻላል።
ያሳዝናል። ያ ጀማ ወላሂ እኛም እኮ የልጆች አባት ነን እና በጣም ነው የሚያሳዝነው። ምን ያህል ስሜቱን ስለምናውቀው በጣም ነው የሚያሳዝነው ወላሂ። ኢንሻአላህ ሁላችሁም እኔ ጋር እንጀምራለን ቢዝኒላህ። ከተቻለ ቪዲዮም ቅረጹ፣ የፔጃችሁ share አድርጉላት እናግዛት። እሺ እኔ ፎቶውን በእጄ እንደዚህ ይዝላችኋለሁ እንድታዩት ማለት ነው። Okay ይሄን ልጅ ነው የምንፈልገው። Okay ይሄ የእሷ ልጅ ነው። የየ9 ዓመት ልጅ ነው። ታሪኩ በጣም ያሳዝናል። ታሪኩን ሁሉ ስሙት፣ ቪዲዮ ቅረጹ፣ በየፔጃችሁ ልቀቁ። እኔ እፈቅድላችኋለሁ። Record አድርጉኝና ብታወራውን ነገር በየፔጃችሁ ልቀቁት። ይሄ ልጅ እንዲገኝ ይፈልጋሉ። አንድ ወንድማችን ትናንትና አይቼዋለሁ ሃይላንድ ሲለቅም ከሆነ ልጆች ጋር ብለዋል። ዛሬ ኢንሻአላህ ጥሩ ኸይር ዜና ይዞልን ይመጣል ብለን ተስፋ እናደርጋለን። ግን እስከሚመጣ ድረስ ታሪኩን እንስማ። Background ላድርገው። Okay background ማድረገዋለሁ፣ ችግር የለውም። ስለዚህ አዎ እሺ፣ ናኢማ ቢስሚላህ ጀምሪ። ምንድን ነው ይሄ ልጅስ እንዴት ጠፋ ሚለውን ታሪክ ትናንትና እንደነገርሽን በድጋሚ ነገራቸው። ዛሬም ሐሙስ ስለሆነ በጣም በርካታ ሰዎች ይመጣሉ ኢንሻአላህ። የቲክቶክ ምልክት ስጡ። ካሚላ ካሚላ please፣ የቲክቶክ ምልክት ትንሽ ስጡ፣ gift ስጡ ትንሽ ኢንሻአላህ። ጀዛኩሙላሁ ኸይር።
አየ ጀማ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተገናኝተናል ዛሬም አልሐምዱሊላህ በአላህ ፍቃድ መጥተናል። ሁላችንም አላህ ጀዛከላህ ኸይረን ጀዛችሁን አላህ ይክፈል። ሰው ከፋይ አይደለም አላህ ነው ለሁሉም ሰው የሚከፍለው። እኔም ቀኔ ደርሶ ነው መሰለኝ ዛሬ እዚህ ያመጣኝ። ትላንት ነበረ እድሌን ያገኘሁት። አልሐምዱሊላህ ረብል ዓለሚን። ለሁላችሁም ዱዓ ነው የሚያደርገው እስከሚችል ድረስ አውቄ ሳይሆን የሚያውቀውን እና ታሪኬ በጣም ይከፋል። ሙብዬ እንዳለው በጣም ያስከፋል የኔ ታሪክ ለሴቶቹም ራሱ ትምህርት ይሆናል ብዬ አስባለሁ። ላኪን አልሐምዱሊላህ ሰው ልጅ ለፍቶም ጤና ካለ ምንም ማለት አይደለም። ግን ያስከፋኝ ልጅ መጥፋቱ ነው እንጂ ሰርቼ መብላቱ አያስከፋኝም። ለምን መለፋት ጥሩ ነው፣ መለፋት ጥሩ ነው፣ ግን ትንሽ ይከብዳል። አልሐምዱሊላህ ረብል ዓለሚን ዛሬ እዚህ ያደረሰኝ ልጆቼ የሚያስተምርበትን ሰዓት ቁርአን የሚገቡበት ሰዓት ወጥቶ መጥፋት በጣም ጎዳኝ። ላኪን አልሐምዱሊላህ እኔ መጀመሪያ ልጆቼ ይሄ ልጅ ትንሽ ሆኖ የ4 ወር የ5 ወር አላስታውስም፣ ከዚህ ውስጥ ነው ከክፍለ ሀገር መተን አዳማ የገባ ነው። ከመጀመሪያ ልጀምርላችሁ እዚህ ያላችሁ ወይ እንደኔ አይነት ቁስል የሚያጣ ሰውም ይኖራል ብዬ አላስብም። ስንገባ ቅድማ አዳማ ስገባ እኔ ቦሎቄ ቤት ነበር የገባሁት። ተመሳሳይ ነው ሰፈሩ የምኖረው 03 ነው። እስከ ዛሬ በመሀል ብቻ አንዴ ቦሌ ገባው። ከዛ 03 ነው መኖሪያዬ ያኔ ተከራይቼ የምኖረው። እነሱ ከፍ ስሉልኝ መጀመሪያ ትንሽ ሲሆነ ለማን ትቼ ልሂድ? ቦሎቄ ነው የሚሰራው። ከቦሎቄ ተነስቼ ጆርናታ ነበረ። ማንም ሰው ያውቃል ጆርናታ። ጆርናታ ማለት ቤት ሰሪ ማለት ነው። ዛሬ እያለቀስኩ አይደለም ማወራው፣ አላለቅስም። አለ እንደ ድምፅ አለ ሙብዬ?
አለሽ አለሽ፣ ትሰሚያለሽ። ቀጥይ አብሽሪ።
እና ከዛ እነሱ ሁለቱም ትንሽ ራሳቸውን እንትን ሲሉ የቤት ትቼ ጆርናታ ወጣው። በአንድ እጄ ባቄላ እየሰራው በአንድ እጄ ጆርናታ ነበረ ቀን ሙሉ። ማታ ደግሞ 11 ሰዓት ነበረ የሚለቀቀው። ማንም አንዳንዳችሁ ታውቃላችሁ ብዬ አስባለሁ። ከዛ ሲወጣ ባቄላ ቀቅዬ ዳጣ አርጌ እወጣለሁ። ለምን በቃ እነሱን ለማኖር ኪራ አለ ምን ምን ብዬ ልንገራችሁ። እንደዛ ያህን ህይወት እያሳለፍኩ አሰለቸኝም። ጥዬ አላገባውም፣ ልጆችን ጥዬ አልሄድኩም። እንደዛው አፈር ድሜ በልቼ እነሱ ከፍ ስሉልኝ ፓስፖርት ጀመርኩ። በዚህችኛው ቅንሽ ትንሽ እያረኩ እሱንም አልተሳካልኝም። አልሐምዱሊላህ ስል ስል ያው እነሱ ከፍ ስሉኝ ደግሞ እንደዛው ከፍ ያችን ብር አንድ ላይ አድርጌ አንዴ ወደ ገበያ ሮጣለሁ መንገድ ላይ፣ አንዴ ስብስብኝ ወደዚህ አንድ በቃ እንደዛው እያልኩ ዘንድሮ የ2 ከ3 አመት ልንሆን ነው አሁን። ወደ 3 አመት ስንመጣ በጣም ጊዜው ከፍ የሆነ፣ ሁሉ ነገር ውድ ሆነ፣ የምታነሱት የምታስቀምጡ ውድ ሆነ። ይሄ ልጅ ደግሞ ከትንሹ ጀምሮ ከኔ ጋር ስለሚጨናነቅ ከፍ ስል ከኔ ጋር የሄዶ ይለቅማል። አይላንድ እንለቅማለን፣ ብረት እንለቅማለን፣ ያገኘነው ስራ እንሰራለን፣ ልብስ እናጥባለን። እነሱን ቤት ትቼ ልብስ አጥባለሁ። ሽንኩርት ቆረጣ ሄዳለሁ። ሽንኩርት ካለ ሀዋሽ ሚያቅ ሰው እዚህ ስር ካለ ሀዋሽ መልካሳ ሽንኩርት በጣም ቆረጣ አለ። ያን እያሳለፍኩት ብዙ ቢያወራ ሰውን ማስከፋትም ይችላል። የመጣ አየር ነው የሚጠቀመው። ቲማቲም ለቀማ ሄዳለሁ። አይሱስ ላይ ወጥቼ በቃ የመጣው ስራ ነው የሚጠቀመው። አንዱን ይዤ አልቀመጥም። የመጣልኝ ስራ ነው የሚጠቀመው። ለምን በቃ ከዚህ ለማውጣት ነው በቃ ትግሌ። ሰው አጣው እንጂ አየር ባለ ነው የሚሄደው። ሀዋሽ ጊዜው ሽንኩርቱ ደስቶ ሽንኩርቱ ከደረሰ እነሱን አንድ ላይ ትቼ ሽንኩርት ቆረጣ ሄዳለሁ። ቲማቲም ለቀማ ከደረሰ ቲማቲም ለቀማ ሄዳለሁ። ያችን ብር ለቅሜ ያመጣሁትን ሄጄ ትንሽ ድንች ቁጫጬ ምናምን ገዝቼ እነሱ ላይ አድርጌ አይላንድ ለቀማ ሄዳለሁ። ታውቃላችሁ እንግዲህ የአዳማ የአገራችን ኑሮ ሰው የሚኖረው እንደዛ እየለፋው እያለው አቃተኝ። ከዛ እሱ ታመመብኝ። ስታመምብኝ እና የሚበላውን ሁሉ ነገር ተምታታብኝ። ሚያነሳና ማስቀምጠው አጣው፣ ጨለመብኝ። እነሱን ከኔ ጋር ያለቅሳሉ። ሲናደድ የራሱ እነሱን አለው። በቃ ጨለመብኝ ቀኑ በቃ። ከዛ አሁን ወጥቼ ሊሄድበትን ሰዓት ሲደርስ ምንም ብር የለኝም፣ ምንም የለኝም። ከዛ ይሄ መንገድ ደግሞ ሄጄ አላውቅም። ከዛ የሆነ ልጅ እዛ የተፈናቀሉት ጊዜ ትዝ ያለ ሰዎች ካሉ የተፈናቀሉት ከጅጅጋ የተፈናቀሉ የገቡ ሰዎች ብዙ እኛ ጋር ነበሩ። ጠየቅኩት እዛ ቆይቶ ስለመጡ ከዚህ ስራ ይሻላል ትንሹ ስላሉኝ በቃ አሁን ተመካክረን ማታ ቁጭ ብለን በቃ ትልቅ ነገር እንዳለ ትልቅ ሰው እንዳለ ነገር ቁጭ ብለን ተመካክረናል።
አይ አንቺ ግን እዚች ጋ ማለት ምንድን ነበር ማለት አሁን አንቺ ባለቤትሽ እያለ ነው ከልጆቹን ጥሎብሽ?
ሰላሀዲን 4 ወር ወይ 5 ወር ከዚህ ነው። ከዚህ ነው፣ ትንሽ ነው። እንደዚህ ይዤ ነው ከሮቤ አርሲ የሚያውቁ ሰዎች ይኖራሉ። ከሮቤ አርሲ እንደዚህ ይዤ ነው ወደ አዳማ የገባሁት።
አንደኛው ስንት አመቱ ነበር? 3 አመቱ ምናምን ነበር።
አዎ፣ 3 አመቱ ነው። 3 አመቱ ነው።
ከዛ እሱ እንግዲህ እነዚህን ልጆች ጥሎብሽ ሄደ።
እሱ እንግዲህ ሌላ ህይወት እየኖረ ነው። እኔ ያው ዘር የሌለውም ሴቶች እኮ ይቅርታ አድርጉልኝና ወንዶቹ ብዙ አይፈልጉም። እኔ በበኩሌ ምንም የለኝም ብዬ ምንም እኔ የሚያውቁ ወደ ሀገር የሚያውቁ እዚህ ስር የሚኖሩ ይችላሉ። እኔ ምንም የለኝም። አባቴ ሀያቴ ሞታባኛለች። እሷ ናት ያሳደገችኝ። አንቺ ተወልደሽ የአንድ ወር ሆና ነው አባሽ ሄዶ አለችኝ። እስከ ዛሬ አለ ሞተ አላውቅም አባቴ። እኔም ብቻ ነው ወልዶ አባቴ ከቤት የወጣው። አንድ ሌላ ልጅ የለውም። ውብዬ እያዳመጥከኝ ነው?
እያዳመጥኩሽ ነው። እዚህ ልጆች
የለም፣ ሌላ ልጅ የለኝም፣ የለውም አባቴ። እኔም ብቻ ነኝ ያለው። ወደዛም ሲሄድ የሚያግዘኝ የለኝም። ወደዚህም ሲሄድ ግን አላህ አለኝ ከሁሉም ይበልጠው። አልሐምዱሊላህ ጤና የሰጠኝ።
Okay፣ እነዚህ ሁለት ልጆች ጥሎብሽ ሄደ። ከዛ በኋላ ለመኖር ምን እንዴት ነበር የምታበያቸው የምታጠጫቸው? ገቢስ እንዴት ታገኝ ነበር?
እሱ ሲወጣ ከቤት ያው ይሄ ወደ አገር ቢኖር ወደ መረጃ ራሱ ሙብዬ ውስጥ ብንሄድ እኮ በጣም ስሜቴ ይነሳብኛል። ግን ሰው መሰማት ጥሩ ነው። አገርም ሆኜ ከሱ ጋርም ሆኜ ከጤፍ ውስጥ የምንለቀመው የሚያውቅ ሰው እኛ በኦሮመኛ መተጎይ ነው የሚባለው፣ በአማርኛ ሲንዳ አሁን ሳምዳቦ ነው ምን ነበረ ከጤፍ ላይ እንደዚህ እንትን የሚለው አላውቀውም በአማርኛ ይቅርታ አድርጉልኝና የሆነ ሰውየው አባቴን ያውቃል። ጥያቄ ግዴታ ነው ጠየቀኝ። እሱ ጋር አለ ራሱ እሱ ጋር ሆኜ ያንን ስንደዶ አንስቼ ማለት ነው ለቅሜ ማታ አንድ ላይ አድርጌ ትንሹ ይሄ ልጅ እዚህ ወገቤ ላይ አድርጌ እዚህ ላይ ተሸክሜ ነበረ ገበያ የሚሄደው። ከዛ የሆነ ሰውየው አቡና ይባላል። እንግዲህ ከዚህ ስር ያሉ ምናልባት የእነሱ ሀገር ሰው ልጅ የሰው ሀገር ይኖራል እና ይኖሩ ይችላሉ።
አባቴን ያውቃሉ፣ ይተዋወቃሉ። ሲጠያየቅ አንቺ እኮ የጀግና ልጅ ነሽ፣ እንደዚህማ ተሸክመሽ መሄድ የለሽም። ነይ አህያዬን ውሰጂና ጫንጅበትና ሂጂ አለኝ። እስከ ዛሬ ምስጋና የሰው ምስጋና ለሰው ምስጋና ያልሰጠው ለአላህ ምስጋና አይሰጥም። ያ ሰውየው ምስጋና ቢሰማኝ ደስ ይለኛል። እና በሱ አህያ ነበረ የሚተዳደረው። ከዛ እሱ እንደምንም ሆኖ ወጣ። እሱ ሲወጣ እኔ ትንሽ ኃይለኛ ነኝ አልሐምዱሊላህ ለስራ እንደምንም ሆነ እንደዚህም እየሰራ እያለሁ ሀዳማ ይሻላል። የዛን ጊዜ ቦሎቄ ቆንጆ ነው፣ ብር አለው ሙቤ። እዛ ገብተን እየሰራን እያለ ነው። በዚህ ነው የምንደራደረው። ክራይ ቤትም ቦሎቄ ነው የምንሰጠው። በጣም በስራ በጣም ጎበዝ ነኝ። በየቀኑ ቢጣሪው 3 ኩንታል 4 ኩንታል ነበረ አቆም የሚውል እኔ በጣሪ ብቻ። ከዛም በሶስተኛ ቀን ደግሞ ሳፊ ያደርጋለሁ። ሳፊ ማለት ቁልቁሉ ያኔ ቻይኖቹ መጥቶ የሚወስዱት ንጹህ ማለት ነው። ያ የዛን ጊዜ 1000 ምናምን አገኘ ማለት ትልቅ ነገር ነው። እዛ ሳላሀዲን 5 ወር 6 ወር ምናምን አስቦ አንተ። እና በዚህ ነው ቤቱም የዛን ጊዜ ነፃ ነው የምንኖረው። እንዳሁኑ በቃ ሁሉ ነገር እሳት አልሆነም። ቤቱ ነፃ ነው፣ ጠብቁልኝ ነበረ። ዝም ብለን ነፃ ነው የምንኖረው። እንዳሁኑ አይደለም። 03 ቅንጭብ ነበረ፣ እንዳሁኑ አይደለም። ማንም ሰው ያውቃል። እዛን ጊዜ የምንኖረው ኑሮ ቆንጆ ነው። እነሱ ካደጉ በኋላ ትምህርት ቤት ምኑ አሁን ነው ቅርብ ጊዜ ሁሉም ነገር ተምታታብኝ። ስንተምታብኝ ከአቅሜ በላይ ሆነ ሙቤ። አሁን ስንመጣ እንዴት ወጣሽ እንዴት ጠፋ ያልከኝ ቦታ ስንመጣ እንደ ትልቅ ነገር እንደኔና እንዳንተ ቁጭ አድርጌ እነሱን ይመክረዋለሁ። ግን እያለቀስኩ እነሱን እየደበቅኩ እማ የት ልትሄጂ ነው ይህ ልትሄጂ ነው እምዬ ይለኛል። ትልቁ አይጠይቀኝም።
አይ ቆይ፣ አሁን ወደዛ ሳንሄድ okay። ከዛ በኋላ እነሱ አደጉ። ከዛ በኋላ አንቺ እንግዲህ ያው ትንሽ አደግ ሲሉ በስራም ያግዙሽ ነበር። የ9 አመቱም ያኛውም ከአንቺ ጋር ስራ ያግዙሽ ነበር። ስለዚህ እነሱ ለመኖር ቤት ኪራይም እንድትከፊ ብቻሽን አልቻልሽም። እንግዲህ የልጆቹ አባት ጥሎብሽ ሄደዋል። እነሱንም ከአንቺ ጋር ስራ አስጀመርሻቸው። ምንድን ነበር የምትሰሩት? ይሄኛውን ዘለልሽው?
አዎ ዘለልኩት። አዎ አንተ እንትኑን ስለጠየቅኝ ነው የዘለልኩት። መጀመሪያ እነሱ ከፍ ሳልሉ ሁለት ስራ ነበረ እኔ የሚሰራው። ከዛ ሳልሀዲን ራሱ እግሩን አንስቶ መሄድ ከጀመረ ነው በቃ እንደ ትልቅ ሰው እንትን ይላል። ከዛም በኋላ ከፍ ያሉልኝ ወጡ። እኔ ደብቄ ነበረ የመጀመሪያ ይቺን አይላንድ እንደ አሁኑ ብዙ ሰው አይለቅምም ነበር። ዋጋም መቶ ምን ነበረ 1 ብርና 50፣ 1 ብር እና ብር ከ50፣ ብር ከ50 ነበረች እዛን ሰዓት። እንዳሁኑ ውድ አልሆነችም። ብዙ ሰው አልገዛም። ደብቄ ነበረ የሚሰራው። ከዛ ትንሽ ሆኖ ለራሱ እንደዚህ ይዞ ሁለት ፍሬ እንደዚህ እንደዚህ ሁለት ፍሬ ሶስት ፍሬ እኔም ለቅማ አለው እያለ ይዞ ይመጣል። እንደዚሁ ሲል ሲል እንግዲህ ቤት ያፈራውና ቤት የሚሰራ ሰው ነው ልጅ የሚሰራው። እኔ በችግሬ ነው የሚሰራው። እንደዚሁ ሲል እንደዚሁ ሲል ሲል አደገ። እንደዚሁ ሲል ለመደ። ከነስር እየለቀመ ሄደ። ከዛን ከፍ ሲል ጭራሽ መዳበሪያውን ይዞ ማውጣት ጀመረ። አይላንዱን ለቅሞ ብረቱን አልተውም። ሙቤ የአዳምጥክ ነው። አይላንዱን እየለቀመ ብረቱን አልተውም። አይላንዱን ይለቅማል፣ ብረቱን አልተውም። እንደ አዋቂ ሰው አይላንዱንም በዚህ ይለቅማል፣ ብረቱንም ውስጥ ይለቅማል። ከዛን ይሄኛውንም እንዴት ነው የምናደርገው? እንደዛ እነሱ ከፍ ስለሆነ ነገር መጠበቅ ስችሎ እንዴት ነው ያደረግነው? ትልቁን እቃ ላይ እናደርግና እኛ ሁለታችን እንሄዳለን። 105 ይባላል። ማንም ሰው ያውቃል። አዳማ እዛ ይገኛል አይላንድ። ለምን የቻይናች እንትን እዛ ስለሚጥሉ ብዙ እዛ እንሄዳለን። እኔና እሱ ለቅመን እንመጣለን። ትልቁ የችን ሽጦ ይጠብቀናል። የተረፈችውን ቀቅለን እንበላለን። ያለውን ብር የተሸጠውን ነገ ይዘን እናመጣበታለን። አንዳንዴ ኩድራ ይበላሃል፣ አንዳንዴ የምትበለስበትም ታጣለህ። ስንት ነገር አለ። ቤት ኪራይ ይመጣበታል ሳታቅ አለ። ልጆች ብዙ ነገር
አንቺ ያረግሽው በቃ አንቺ ከዛ ከልጆችሽ ጋር ሃይላንድ መልቀም
ከዚህ ሳንወጣ ነው ከየወጣሁት። ሙቤ የሚያሳዝነኝ ነገር ከዚህ በወተን ትንሽ ብንሻል እኮ ቆንጆ ነው። ከዛ ተመልሰን ምን ጠፋ? ይሄ ቦሎቄ መጋዚኑ ተዘጋ፣ ቤቱ ተቀያየረ፣ ጠፋ ጠፋ በጭራሹ። ሁለተኛ አሁን ደግሞ ይሄ የምንለቅመው ሄደን በመኪና ተሳፍረን የምንሄደው ይሄም ቆመ፣ የለም። በቃ ድሮ የምንጠቀመው ትንሽ ገፍ የሚያደርግና የሚደግፈን ስራዎች ቆሙ። ቤት መስራትም በቃ ብዙ ሰው አይቀጥርህም እንደ ድሮ የለም። ስራ እየቀለለ መጣ። በቃ ሰውም ደግሞ ከፍ ያለ ሰው ሰራተኛ ይቀጥራለን። ድሮ ጠርቶ ልብስ አታጥብም አታገኝም እንደ ልብ ወተን ያንን ጆርናታ ለእኛ ጥሩ ነበረ። ያን ጆርናታ ቢኖር እንደ ድሮ እሱም ቆመ። በቃ እየከበደ እየከበደ ሲመጣ ጭራሽ ነው ስራችን አይላንድ አረግ ነው ሙቤ።
ጭራሽኑ ለምን ገበያው ድንቹም ኪሎ over ሆነ፣ ቲማቲምም እንደዛ፣ ሁሉም ነገር over ሲሆንብን ምንድን ነው ያደረግነው? ብረትና አይላንድ ብቻ ያደረግነው ኑሮዋችን። በቃ ጠዋት ሳንቀምስ እንወጣለን። ለቅመን ደክመን ተሸክመን እንመጣለን። ካገኘን የሆነ ነገር በቃ ቀምሰን ከዛም በኋላ ወይ እኔ አረፍራለሁ እሱ አረፍ አልልም። ወዜ የሚያሳዝን ነገር ይወጣል። እፈልጋለሁ ሳለድነት ሄዶ እኮ ስራ አንተ ለምን አልሄድክም? እምዬ ደክሞኛል ይለኛል። ይሄ ትልቁ ብዙ እንትን አይል። ከዛን ደግሞ ልጆቹ ይመጡብኛል ብዬ ሄዳለሁ። እየሄድኩ ወይ መሸከም አቅቶት ወይን እዛ ይዘውት ቁጭ ብሎ አገኘዋለሁ። እንደዛ ስል አሁን ሲያቅተኝ ሙቤ ሲዞርብኝ አሁን ሲጠፋ ስንመጣ ከጎረቤት ከዛ ተነፋቅለው የመጡ አሉ። ጠየኩት። አይ እዛ ስትሄጂ ትንሽ ስራ ዳና ነው፣ አገሩም ዳና ነው አሉኝ። እኔ ስራ ዳና ነው ስሉኝ የሰው ቤት ብትገቢ 3000 4000 ምናምን ከገባ አሳቤ ፓስፖርቴን አሳድሼ ዱባይ ሄጄ ልጆቼን እቀይራለሁ። እስከዛ እነሱ ይሄንን አይላንድ ለቅሞ ይበላሉ። የለኝም አማራጭ ሰው ጋር የሚያደርግም ሰው የለኝም። ይሄን ነው የምንመካከረው ማታ ቁጭ ብለን። እኔ ሄዳለሁ ሳልዬ ማዴ አይለቅም። አንቴ በርታና ይሄን አይላንድ እየለቀማችሁ አንዳንዴም ሁሌም ራሱ ብታወጡ አትሞቱም። እኔ ግን ቶሎ ሰርቼ እዛም ካገኘው ብር እልካለሁ። እስከዛ ደግሞ ከመጣው ሄጄ እንዲህ እንዲህ በቃ ራሳችን ነው እኮ እንደ ትልቅ ሰው የምንመካከረው። ከዛ ምን ትቼቸው ልሂድ? እጄን ያያል። 50 ብር ነበረ እንደዚህ 50 ብር ይዤ እንደዚህ በሳለዲን በኩል ሳሊ የ50 ብር እዚህ ስራ አድርጋለሁ ጠዋት ዳቦ ግዙበት እሺ ብዬ በቃ እምዬ ጨክነሽ ልትሄጂ ነው አለ። አዎ ልሄድ ነው አልኩት። ከዛ 10 ሰዓት ነበረ ሊነጋ የወጣሁት። ከዛ ጅጅጋ ሀረር ደረስኩ። ከሀረር ወደ ጅጅጋ ተሳፈርኩ። እዛው ደረስኩ። ሙቤ የሚያሳዝን ነገር እዛም ደርሼ ያችን ብረት ነው የለቀምኩት። ሌላ ስራ የለም። ሶማሎቹ እንቲ መሀሰሜንሳ አንቺ ቁረህ ይለኛል። አንቺ ቆንጆ ነሽ፣ ለምንድን ነው አፈሩን የምታባኪ ነው ይሉኛል። አፈሩን እንደዚህ ዛቅ ዛቅ እያደረኩ የብረት እንትን በየዳ ቦታ አለቅማለሁ ሙቤ። ከዛ ሁሉም ወደ መሬት ያውኝ፣ እኔ ግን እያለቀስኩ ነው የሚለቅመው። እንደዛ ሆኜ ሶስቴና አራቴ ልሽጥ አዘጋጅቼ ደወልኩ፣ አላገኘውም። ይሄ ታሪክ ነው የእኔ፣ በጣም ትንሽ ይከፋል። አልሐምዱሊላህ ረብል ዓለሚን። ያስከፋኝ ብዙ ነገር ወንድሞቼ እህቶቼ፣ ልጄ ምንም አረፍ ሳልል ከቤት ስወጣ ነው ያስከፋኝ። ሌላ ምንም አላስከፋኝም። ሰርቻለሁ። ጤና አላህ ስለሰጠኝ ነው የሰራሁት። አልሰረኩም። ሄጄ እንደዚህ አልለመንኩም። ያንን ለማጣት ነው ይሄን ብረት አንድ ቀን እንደዚህ በወንፊት አድርገዋለሁ። ብረቱ ወላሂ አላህ ሻሂዴ ነው። ብረቱ እንደዚህ በወንፊት አድርገዋለሁ። ለምን አፈሩ ካለ አይገዙኝም። አፈሩን ከውስጥ ለማውጣት በወንፊት እንደዚህ አድርጌ አፈሩን ከስር ብረቱን ከላይ ሽጬዋለሁ። ይሄን ሁሉ ሰርቼ ታሪኩን ልቀይር ብዬ ነው፣ ግን አልሆነልኝም። አልሐምዱሊላህ ረብል ዓለሚን። ይሄን ሁሉ ከኔ ጋር አሳልፎ እናቴ በባህር ሄዳ እኔ ከአንቴ ጋር ልቀመጥም ብሎ የወጣ ልጅ እስከ 2 ዓመት እያለቀስኩ ነው የምኖረው። አሁን ራሴን ነው የፈራሁት። ልጄ ጎዳናም ቢሆን ይኖራል፣ የሰው ድርጅትን ቢገባ ይኖራል።
ታሪኩን እንትን እንዳይል እዚህ ጋር መቼም ልጆቹን እንግዲህ ሃይላንድ እና ብረት እየለቀምኩኝ እስከ መቼ መማር አለባቸው ብላ ተጨንቃ እናት ምን ታስባለች? ወደ አረብ ሀገር መሰደድ፣ ወደ አረብ ሀገር ትሰድዳለች ማለት ነው። ቤት ውስጥ 50 ብር ጥላላቸው ትሄዳለች። ልጁ ይሄ ነው እዚህ ጋር በምስል የምታዩት ትንሹ ማለት ነው። ይሄ ልጅና ወንድሙን 50 ብር ጥላላቸው ትሄዳለች። ያው ሰርቼ ነገ ልጆቼን አስተምራለሁ፣ እንደ ማንም ልጆች አሳድጋቸዋለሁ ብላ፣ አንደኛው ግን እቺ ይሄኛው ልጅ እኛ የምንፈልገው የ9 ዓመት ልጅ ነው። ከእናቴን ተከትዬ እሄዳለሁ ብሎ ከቤት ወጥቶ ጠፍቷል። አሁን መስራትም ምንም ነገር አልቻለችም። ለምን? ለእሱ ብላ ነው የተሰደደችው። እባካችሁን እዛ አካባቢ ያላችሁ ሰዎች ስሙን በስነ ስርዓት ትነግራቸዋለች። ይሄ ልጅን በጣም እንፈልገዋለን። እንግዲህ ለእነሱ ብላ ነው የተሰደደችው። እሱ ደግሞ ከሌለ በቃ ህይወቷ ምንም ነገር ሊረጋጋ አልቻለም። በጣም እየተረበሸች ነው። እባካችሁን ይሄን ህፃን ካያችሁ ወዲያው ለእኛ አሳውቁን። ለዚች እናትም ንገሯት። በጣም ነው የምታሳዝነው። Okay እሺ። ከዛ በኋላ አሁን ስንት ዓመት አረግሽ አሁን አንቺ?
እና የወጣው ቀን ማለት ነው። አልጨረስኩም። አንተም ስለጀመርክ እኔም ትንሽ ስለከፋኝ ነው። እና የሆነች ልጅ አለች። አሁን ቲክቶክ አላት አላውቅም፣ ግን እዚህ ዱባይ ነች ያለችው። ሄድኩ እኔ ሲሄድ ቁጭ ብሎ ብቻውን ያወራል። እናቴ ለእኔ ብላ አይደለ እንደ እንደዚህ ምርር ብላ የጠፋችው ብሎ ብቻውን ያወራል እኮ ልጅሽ አለችኝ። እኛ ተመልሼ ሲፈልግ ማለት ነው። ሳላዲን እኮ ባለፈው እንዲህ እንዲህ ብዬ ከዛ በቃ ሰው የእሱን ያሳለፈውን ህይወት ከዛ አመድ መስሎ ይመጣል አሉ። እኔ ሲሄድ አይላንዱን ለቅሞ ምን ብሎ ሰው ነው እና ሰው ይጣላል። ከሱ ጋርም ትንሽ ይጋጫል መሰለኝ ቤት ሲሆኑ ማለት ነው። ከዛ በቃ እኔ እናቴ ጠፋችብኝ አይደለ፣ እናቴ መረር ብላ ነው አይደለ የወጣችው። በቃ እኔም አልቀመጥም፣ ብቻውን አወራል አሉ ቁጭ ብለው።
አይዞሽ።
እና ሰው ሀያቱን ቢኖሩ ለሀያቱ ያረጋል፣ እህቱ ቢኖር በእህቱ ያረጋል። እስኪ በእኔ ቦታ እህቶች ወንድም ቢኖር በወንድሙ ያረጋል። ሰው አንድ ቤት ብቻ ትቶ ሲዞር ይወጣል። እኔ ራሱ ጥያቄ ሆነብኝ እኮ ሙብዬ። ሰው እንዴት አንድ ብቻ ብቻቸውን እኮ ምንም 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 ጎለጎረቤት ራሱ አደራ ይላል እኮ።
አይዞሽ፣ አታልቅሽ።
እና አሁን እኔ ብዙ ጊዜ ድርጅት ፈጣኝ ነው እና ምናልባት አሁን ልጁ ሀነኝ ነው ያለው ይለኛል እንጂ ያስጠረጠረኝ እናቴ ሄዳለች አትመለስ የሚብል ነገር ተስፋ ካልቆረጠ ነው እንጂ።
ስሙ ሙሉ ማን ነው?
ሳላሀዲን ነው። ሳላሀዲን ሁሴን።
ሰላሀዲን ሁሴን የት አካባቢ ነው የጠፋው?
03።
አዎ፣ ግን የት አካባቢ? 03 እኮ ኢትዮጵያም አዲስ አበባም 03 አለ። የት አካባቢ?
እየተናገርኩ እኮ ነው። አዳማ 03 አፍደል መስጊድ ካለ አዳማ ውስጥ አፍደል መስጊድ እሱም ብቻ ነው። አንሳር ከአንሳር ወደ አፍደል መስጊድ ነው የምትሄደው። ፒስታ ወደ አፍደል መስጊድ ማንም ሰው እዚህ ስር ካሉ እሱ የጠፋው ከአፍደል መስጊድ አዳማ 03 ከአፍደል መስጊድ ከጎርጊስ በታች ነው የጠፋው ልጄ። የሆነ ጎርጊስ አለ ከኛ በታች ከመስጊዱ ወደ እንትኑ ላይ እሱ የጠፋው 03 አፍደል መስጊድ በሩ ፊት ለፊት 7 ቀበሌ እኛ እዛ ሰውየው ቤቱን የተከራየሁት 7 ቀበሌ ነው የሚባለው። እንደዚህ ጎን ነው የተከራየ ነው። ከዛ ውስጥ ነው ልጄ የጠፋው። እዛ ውስጥ ነው ትቼ የወጣሁት።
ያው እዚህ ጋር ሪማዝ እየጻፈችው ነው፣ አዳማ ምናምን እያለች እየጻፈችላቸው ነው ጥያቄ ለምትጠይቁት። እና አሁን ከጠፋ ስንት ጊዜ ሆኖታል?
ይኸው እኔ መቁጠር ስለማልችል ይሄ ያለፈው አረፋ ስንት ወራችን ነው ከሰገር ነው? አረፋ 3 ወር ነው 4 ወር።
እሺ፣ ያለፈው አረፋ ጊዜ ነው የጠፋብሽ?
ያለፈው አረፋ ከኔ ጋር ውሎ በሁለተኛ ቀን ነው የወጣልኝ ወንድሙ።
Okay።
ያው 2 አመት ነው ማለት ነው ሙቤ።
2 አመት ነው ከጠፋ። አሁን 2 አመት ሆነው።
ይሄ አረፋ እኮ 2 አመቱ ነው። ይሄ ያለፍነው አረፋ 2 አመቱ ነው።
Okay።
አሁን ተስማማን።
Okay። እና ወንድምየውስ ትልቁ ጋር አሁን contact አለሽ?
አዎ፣ እየደወልኩ ነው።
ትደውይለታለሽ?
ሁሌ ይጠይቀኛል። እማ ምን ሰማሽ? እኔ እኮ ምንም አልሰማውም። ሲሄድም ልጆቹ እንትን ይላል። አዲስ አበባ ልሂድ እንደ ይለኛል። እኔ አዲስ አበባ ደግሞ ወዲህ መገራ አላቅም፣ ወዲህ ሰው የለውም። እንዴት ብቻውን ለቅቄ ሂድ ይፈልግ ይለዋለሁ። ፈራሁት ለሁለቱ እንዳላለቅስ ብዬ።
Okay። አሁን ትልቁ ብቻውን ነው ያለው ቤት ውስጥ?
አዎ፣ ብቻውን ነው ያለው።
እሺ፣ ቤት ውስጥ እንዴት ነው? ቤት ኪራይ እየከፈልሽለት ነው የሚቀመጠው?
አዎ።
እንግዲህ
ዛሬ ነው ራሱ ምግብ የገዛው ደውዬለት ብር ልኬ ለሳላሀዲን የነየትኩት ብር ነበረ። እሱን ከላይ አስገብቼ የቀረውን ደግሞ ቤት ኪራይ ክፈልና ያለውን አስቤዛ ሁሉ ሙላ ብዬ ደውልኩለት። እሺ ማየ እጄ እየሞላው ነው አለኝ።
ጀማ almost 700 ሰዎች አለን። ለምንድን ነው copy link ኡ እስካሁን ድረስ 10,000 አልገባም? እስኪ 700 ሰዎች አለን። ለአስር ለአስር ሰው share እናርግ። አንዴ copy link ኡን 10,000 ያስገቡት። ያ tap tap ኡን 200,000 ያስገቡት። እስኪ share እናርግ እና ይሄ የ9 ዓመት ልጅ ነው እንግዲህ ሃይላንድ ብረት እየለቀመች እያሳደገቻቸው እሱም እነሱም ከእሷ ጋር እየለቀሙ ነበር። ማለሽ ልጆች ቀስ በሉ እያልኩ ነው። ድምፅና አፉ በሉኝ።
አዎ ግድ ይላል። ሰው ልጆቹ ግድ ይላል።
ትንሽ ድምጻቸው ከፍ ስላለ እንዳይ እና ስለዚህ እባካችሁን ሁላችሁም ከ700 ሰዎች በላይ ያለን አሁን almost ወደ 800 እየተጠጋ ነው እና ሁላችሁም Copy link ኡን 10,000 ወይ 15,000 ያስገቡት፣ tap tap ኡን 200,000 ያስገቡ፣ share አድርጉ። እቺ እናት በጣም ነው የምታሳዝነው። ይሄን ልጅና ወንድምየውን እንግዲህ በልጅነታቸው የሁለት የዚህ የ4 ወር ልጅ እያለ ባሏ እንግዲህ ጥሎ የራሱን ህይወት መኖር ጀመረ። እነዚህ ልጆች እንዳይራቡባት እንግዲህ የተለያየ ስራ በጣም እኔ እንጃ ወላሂ ሴት ልጅ ማሰራውን ስራ ነበር የሰራችው። ያልተሸክማለች፣ ያላረገችው ነገር የለም። በመጨረሻ ከእነዚህ ልጆች ጋር ሀይላንድ መልቀም እየለቀመች፣ ብረት እየለቀመች ነበር የምታኖራቸው። እስኪ እኔም ልጆቼ እንደ ማንኛውም ሰው ይማሩልኝ፣ ይቅሩልኝ፣ ቁርአን የሚማሩ ብላ አረብ ሀገር ተሰደደች። ስትሄድ 50 ብር ጥላ ነው ቤት ውስጥ ሄደችው። ሱብሓነላህ። ከዛ ይሄ ትንሹ ደግሞ እኔ እናቴ የለችም ብሎ እናቴን እፈልጋለሁ ብሎ ወጣ። ከወጣ almost 2 አመቱ ነው። ግን አንዳንድ ሰዎች ያው ትናንትና አንድ ወንድማችን ይሄ ልጅን አይቼዋለሁ ሀይላንድ ሲለቅም ድልድይ ስር ከነ ልጆች ጋር ምናምን ውስጥ አይቼዋለሁ ብሎናል። ዛሬ ኢንሻአላህ አዲስ ነገር ካለ ይዞልን ይመጣል ብዬ ተስፋ አደርጋለሁ። እንደው አደራ ብዬዋለሁ። ይሄ ልጅን ካገኘኸው ያዘውና አስቀምጠው አንተ ጋር፣ የሚያስፈልገውን ወጪ እኛ እንሸፍናለን ብዬዋለሁ። እቺ እናት ናት። ልጆቼን ይማሩልኝ ይቀይሩልኝ ብላ ነው የተሰደደችው። እሷም ስትወጣ ይሄ ትንሹ የ9 ዓመት ቤት ለቆ ወጥቷል። እባካችሁ ይሄ ልጅ ያያችሁት የትም ቦታ የምታውቁት ሰው ካላችሁ እባካችሁን እባካችሁን ይችን እናት እናት ስራዋን መስራት አልቻለችም። ወላሂ ስራዋን መስራት ከበዳት። እናት ናት። እንግዲህ አርግዛው አምጣ የወለደችው ልጇ ነው። ስለዚህ ብዙ እህቶቻችን ደግሞ አረብ ሀገር ያላችሁ እንግዲህ ልጃችሁን ሀገር ለእናት ለአባት ለቤተሰብ ልካችሁ አረብ ሀገር እየሰራችሁ በየወር ለልጆቻችሁ ብር ትልካላችሁ። እሷ ግን የቲም ናት። እናት የላት፣ አባት የላት፣ ዘመድ የላት። በባዶ ቤት ልጆቹ ለብቻቸው ጥላቸው ሄደች። አሁን በጣም ስራ መስራትም አልቻለችም። እንደዚህ እያለቀሰች በጣም ነው የምታሳዝነው። ሁላችሁም ይህን ፎቶ screenshot አድርጉት ያጀማ እባካችሁን፣ ይህን ፎቶ screenshot አድርጉትና ሁላችሁም ይሄ ልጅ እንፈልጉላት እባካችሁ። ልጅ ሁላችሁም share አድርግታችሁ ቪዲዮም ፌስቡክ ላይም የተለያየ ቦታ ላይ share አድርጉትና ይሄ ልጅን እናፋልጋት። Screenshot አድርጉት፣ screenshot አድርጉት። ሁላችሁም ይሄ ልጅ ናት እስኪ እናስደስታት። ለሱ ብላ ነው የተሰደደችው። ወላሂ ልጄ ለምን ሀይላንድ ይለቅማል? ከእሱ ጋር ሀይላንድ እየለቀመች ብረት እየለቀመች ለምን ልጆች እንደማን ልጆች አይማሩም ብላ ተሰደደች። ስደት ላይ ሆና ደግሞ እሱም እናቱን ተከትሎ ወጥቶ ጠፍቷል። መስራት አልቻለችም። በጣም ጭንቅ ላይ ናት። እባካችሁን እባካችሁን ይሄ ልጅን ካለበት ካያችሁት ቦታ ይህን ቪዲዮ share አድርጉት።
ይህን ፎቶ ካየ ሳለዲን የራሱን ያውቃል ማለት ነው። ይህን ፎቶ ካየ በእርግጥ ያውቃል ሰለዲን የራሱን ፎቶ። ይህን ፎቶ በጣም ይወዳል። እነሱን አስተኝቼ በ15 ሱቅ ነው ይህን ፎቶ ያነሳዋቸው መስታወሻ ይሆናል ብዬ። ይህን ፎቶ ካየ በጣም ያውቃል። እስኪ screenshot አድርጉና ይህን ፎቶ ይወዳል። ሁሌ ተይልኝ ይህን ፎቶ ብሎኝ ነበረ ሲያወጣ ይህን ፎቶ ይወዳል። ይህን ፎቶ ሲያስተኛቸው ማለት ነው። ይህን ጊዜ ይህን ፎቶ ለምንድን ነው ያልጣልኩት? መስታወሻ ነው። ይሄ ፎቶ ምን ነበረ የሚሰራው? ባቂላና ድንጋይ ነበረ። ይህን ፎቶ ሲያነሳቸው እንደዚህ ቅብርር አድርጌ ሲያደግኩት ሙቤ ይኸው እስኪ ባቂላና ድንጋይ ነበረ የሚሸከመው። ይህን ፎቶ እነሱ መስታወሻ ነበረ። ለልጆቼ ካለፉ ያ ያሉ ይሄ መስታወሻ ነው ብዬ ያስቀመጥኩት። አስተኝቼ በ15 ቀን ምናምን ፖስታ ወስጄ አነሳዋቸው። ሰቀቀለው አዳማ ውስጥ ሰቀቀለው የሚባል ሰፈር ነበረ። ድንጋይ ተሸክሜ ከዛ ተነስቼ ደግሞ ሸቃላ ጎራ ብዬ እንጨት ተሸክሜ የሚገባው ሙቤ።
አብሽሪ።
እኔ አሁን እዚህ ጋር ብር ስጡኝ ወይ እንትን አይደለም ያለቅሰው፣ በቃ የልጄ ነገር ነው። አቆሰለኝ በቃ።
አብሽሪ አብሽሪ።
እኔ ያቆሰለኝ የሳላዲን ነገር ነው ያቆሰለኝ። እንደዛ ለፍቼ አሳድጌ እስከ ዛሬ ቢኖርልኝ እኮ ዘና ብዬ አኖረዋለሁ፣ አስተምረዋለሁ። የሰው ቤት ነኝ፣ አስተምረዋለሁ። ልጄ ቢገኝልኝ ወላ ሄጄ በአንድ ወር አይቼ ተመልሼ ልጆቼን አስተምራለሁ፣ አስቀረዋለሁ፣ ብዙ ቦታ አደርሳለሁ ብዬ አስባለሁ። ጤና ያለኝ አልሐምዱሊላህ። ግን እያለቀስኩ ጤና ላልጣ ነው። እና ይሄን ያያችሁ ለእናታችሁ የጣላችሁ፣ ለአባታችሁ፣ ለወንድማችሁ። እኔ ግን ለማንም አልጣልኩም፣ ለማንም።
አብሽሪ እህቴ፣ አብሽሪ፣ ታልቅሽ።
አብሽሪ ያ ጀማ፣ ወላሂ እኔ እንደዚህ አይነት እንባዎች ብዙ ጊዜ አልቅሰው ብዙ ጊዜ ደግሞ ሲስቁ አይቻለሁ። በአላህ ፍቃድ አላህ አግዞኝ እንግዲህ እኛ ሰበብ ነው የምናደርሰው። እባካችሁን የዚችን መንባን ስትስቅ እናያት። እባካችሁን share አድርጉልኝ የሚዲዮ እባካችሁን፣ ሀባይቢ እባካችሁን ይሄ ልጅ እንፈልግላት። እባካችሁን እባካችሁን ንገሪያቸው፣ አካባቢውን የት አካባቢ ነው ስሙን ንገሪያቸው።
ሳልሀዲን ሁሴን ነው። ሳልሀዲን ሁሴን የጠፋ 03 ሀዳማ 03 ነው። ሀዳማ 03 አፍደል መስጊድ ከጎርጊሱ በታች አሳር መስጊድ ወደ ታች ትላችሁ ወደ 03 ወደ ከከተማ ስትወጡ
ወላሂ ነይማ አፉ በኝና አፉ በኝና መቼም ባልሽ እነዚህን የመሰለ ሁለት ልጆች ወልደውልሽ ለልጆቹ
ብዙ ሰዎች ብሎ ብሎ ደከመ። ብዙ ሰዎች ነው ይህን ጥያቄ የሚጠይቁኝ። ውብዬ በሴንትነቴም በህግም ጠይቀዋለሁ። ሰው የሌለ ሰው ምንም እንትን አይልም። ያው አልሐምዱሊላህ ፈረድኩበትም ብዙ ነገር ለፍቼዋለሁ። ግን አልሐምዱሊላህ ምንም ይሁን ምንም ደካማ ዘመድ ኒውዮርክ ሙቤ ምንም ይሁን
እሱ ግን አለ በህይወት አለ።
ምንም ይሁን ደካማ ዘመድ ቢኖርክ እኮ አንተ አትወድቅም። ግን እኔ ተስፋ የቆረጡት በልጆች አልወድቅም ብዬ ነበር። አልወድቅም በቃ ልጆች ወንዶች አሉኝ አይደለ? አይወድቅም ብዬ ተስፋ አልቆረጥኩም። በቃ እየሮጥኩ ልጅ ነኝ እኔ ራሴ ልጅ ነኝ። እኔ ትልቁ ሲወልድ ማጸኗ አይቻልም ህጻናት ተብዬ ነበር refer የተጻፈልኝ። ግን አልሐምዱሊላህ በሰላም ነው የተገላገልኩት። ችግሩ ያ እናቴ የአባቴ እህት ነበረች የዳረች። መንገድ ላይ የወለደ ሰው ራሱ እኮ እየታገዘ ነው። በስርዓት ነው የተዳርኩት። አልሐምዱሊላህ ረብል ዓለሚን እየኖረ ነው። አዋሽ ነው ያለው እየኖረ ነው። ሙቤ ለምን በቃ አለ አይደለ አላሁ ይጠይቃል። ከዚህ የበለጠ አላነሳም ብዬው ነበረ። ገባ አላህ ይጠይቃል እኮ የሰራ ሁሉ አላህ ነው የሚጠይቀው። እኔ ተናግሬ ምን ያገኛለሁ? ግን በብዙ ሰው ትምህርት ይሆን ነበር እና ለራሱ እየኖረ ነው። ይሄ ትልቁ ልጅ ይደውላል፣ ይጠይቃል። አሁን የራሱን ካወቀ ወዲህ አንተ ምንድን ነው እርጋንዶ ራሱ አትገዛልኝም እንዴ? ምንድን ነው በቃ ስልኩ ከፈለገ ስልክ አያነሳም አለ። እኔ አሁን ከዚህ ከመጣሁ ነው መሰለኝ መደዋወል ጀምሮ። ለምንድን ነው አንተ እርጋንዶ አትገዛልኝም? እኔ ለአባት ሀቅ ነው ብዬ ነው እንጂ እንኮ አንቴን አልተውም ነበረ ብያለሁ አለ። ለምን ትለኝ ከኔ ስል እንደሚረግም አልፈልግም አይደል እንደ ሙቤ እንዳትናገረው እኔ ምንም አድርጌ እኔ እናንቴን አግዘዋለሁ ሳልዬ ይገኝ ብቻ አልኩ። ከዛን እኔ እኮ ለሳላዲን ነው የተናገርኩት። ለምንድን ነው ልጁ የማትፈልገው እንደዚህ በቲክቶክ እያለቀሰች ነው እናቴ ብዬ ጠየቅኩትና ታዲያ እኔ ምን ላድርገው አለኝ። እሺ ለእኔ ጫማ ግዛለኝ ስለው የለኝም ብር አለ። አንተ ራሱ እርጋንዶ ራሱ አትገዛልኝንም እንደ ምን ታደርግልኝ? ለምንድን ነው ታዲያ ወለድከኝ ብዬ ጠየቅኩት አለ። ለምን ትጠይቃለህ ማዲዬ? እዚህም ቦታ ደርሳችኋል። ሰው ቤትን ብትገባ እኮ አንተ ራስን ችለሃል። አልሐምዱሊላህ አሁን ለምን ጠየቅከው ብዬ ጠየቅኩት። በቃ አንቺ ስታለቅሽ እኮ ሆዴ በቃ እምቢ አለኝ እኮ እንደዚህ ሁሌ ስታለቅሽ ማለት ደከመኝ፣ አመመኝ እኮ ለዛ ነው የጠየቅኩት እና ስለ እሱ አላነሳም ያልኩትን ትላንት መጥፎ ነገር ሰርቼ ወይም መጥፎ ነገር አይደለም። በቃ ለአላህ ሰጠው፣ ሙቤ ለአላህ ሰጠው። በቃ ምንም አላረኩም፣ ያረኩ ነገር የለም። በደህንነቴ ነው የተጣላሁት። ለአላህ ሰጠው። በቃ ያ ረቢ አንተ ካለ ከእኔ ለአንተ ሰጥቻለሁ። ዘመድም ምንም ምንም የለኝም፣ እኔ አንተ ያለኝ ያ ረቢ አንተ ብቻ ይኸው ብዬ ለአላህ ሰጠሁት። የአላህ የሰጠው ነገር ደግሞ ለሰው ማውራት ይቻላል ሙብዬ? በሙስሊማችን አይቻልም አይደል እንዴ?
አይቻልም።
እና ለእሱ ነገር ቢወራ በጣም ያስከፋ ነው። ብዙ ሰዎች አሁን ቅርብ ጊዜ ቪዲዮ ሰው ጋር ደረሰ። አረ የእሱን ስልክ ስጥን በህግ እናቀርባለን እናንተ አንተውም ይላሉ። እኔ ስልኩ ካለ ልጁ ሰጣቸዋል። በህግ ብታቀርቡ እኔ ራሱ እፈልጋለሁ። ግን የእሱን ነገር ለአላህ ስለሰጠሁት ነው። ምንም የለኝም። አላህ እያወራልኝ ነው። ግን እኔ የሚፈልገው ልጄ ብቻ ይገኝ። ይሄ ነው መልሴ ሙብዬ። እስኪ ምን ታደርገዋለህ ሙቤ? ምን ይደረግ እስኪ?
አብሽሪ፣ አይዞሽ፣ አላህ የእጁን ይሰጠዋል። አብሽሪ፣ አትጨነቂ። አብሽሪ፣ ልጅሽም ይገኛል ቢኢዝኒላህ ተዓላ። እስኪ ቢኢዝኒላህ ወላሂ ያ ጀማ እንግዲህ ይህን stream እስካሁን ድረስ እንግዲህ ከ800 በላይ ሰዎች አለን። እስካሁን እኔ ከገባው ጀምሮ 13,000 ሰው ይሄን live ተከታትሎታል። 13,000 ሰው ይሄን live ተከታትሎታል። እና ኢንሻአላህ አንድ ሰው እንደው ይሄ ልጅን አይቼዋለሁ ብሎ መጥቶ የሚነግረን ሰው ወላሂ የዚችን እናት እንባ የምናብስበት ቀን ነው ኢንሻአላህ ይናፈቀኝ ማለት ነው።
እና እባካችሁን እባካችሁን ኢንሻአላህ አግዟት።
እና ድርጅት ውስጥ የሚሰሩ ሰዎች ምናልባት ሙቤ ካሉ ድርጅት ውስጥ የሚሰሩ፣ church ውስጥ ምናልባት ፈጣኝ ነው እንክንም ሰው ሚይዝ ይችላል፣ አይታወቅም። እንደዛ አይነት።
እና ይሄን ልጅን እባካችሁን እባካችሁን ባያችሁበት እንግዲህ ለእኔም ለእሷም follow አድርጓትና እንግዲህ እባካችሁን በአስቸኳይ ይሄ ልጅን ካገያችሁት ለእኛ እንድታሳውቅ ነው። እዚህ ጋር በምስል የምታዩት ልጅ ነው። Screenshot አድርጉት። እናትየው በጣም እየፈለገችው ነው። 2 ዓመት ሊሆን ሆኖ ከጠፋባት እንግዲህ በ9 ዓመቱ ነው ጥላው አረብ ሀገር የተሰደደችው። ብቻ ውስጥ ቤት ውስጥ ብቻውን ነው ትታው ከወንድሟ ጋር የመጣችው። 50 ብር ብቻ ጥላላቸው ማለት ነው። ለእሱ ብላ ነው የተሰደደችው። አሁን ደግሞ ሲጠፋባት በጣም ተጨንቃ መስራትም ምንም ነገር አልቻለችም። ጤናዋም በጣም እየተጎዳች ነው። በጭንቀት ጥሩ ሁኔታ ላይ አይደለችም ያለችው እና አሁን ብቻ እሱ ይገኝልኝ እኔ ተነስቼ ወደ ሀገር ይገባለሁ አለች። እሱ ልጁ ቤት ከተገኘ እመኑኝ እኔ አረቦቹን አናግራቸዋለሁ። እንደው ያለውን ችግር አስረድቻቸው የሌሎች እህቶቼም ችግር ላይ ሲወድቁ ያለውን ችግር አስረድቻቸው አረቦቹም ይሸኟቸዋል። ከዚህ በፊት እንዳደረጉት ማለት ነው። የእሷንም ያለውን ችግር ለአሰሪዋ ለመዳሟ ነግሬ ኢንሻላህ እሷም እንደው አይ በራሷ ጭቲር ካለችም እኛም ትኬቱን እንገዛላታለን። ችግር የለውም። እቺ ምስኪን እናት ግን ሁላችሁም አግዙን ኢንሻአላህ እባካችሁ። ባረከላሁ ፊኩም። አላህ ይጠብቃችሁ። Share እያደረጋችሁ ነው። እነ ዜድ እነ ዙልፋ ሁላችሁም ማሻአላህ ሁላችሁም copy link አድርጉ ሐባይቢ። እችን እንደዚህ አንገቷን የደፋች እናት ቀና ብላ ፈገግ ብላ አልሐምዱሊላህ በመጀመሪያ አላህን አመስግና ከዛም እናንተ የምታመሰግንበት ቀን ኢንሻአላህ አላህ ያሳየን። አብሽሪ እህቴ፣ አብሽሪ።
አሚን ያ ረቢ። አሚን።
የሰው ልጅ ብዙ ነገር ይፈተናል። አላህ ምን ብለዋል? ለነፍትነነኩም ቢአምዋሊኩም ቢአውላዲኩም በልጆቻችሁ አልሐምዱሊላህ በይ።
የኔ በዛ እኮ።
አብሽሪ፣ ቢበዛም አልሐምዱሊላህ በይ። እሺ።
በአጣቴ አላህን አልወቅስም እኮ ውብዬ፣ እኔ በአጣቴ ወላሂ አላህን አልወቅስም። በልጄ ብቻ ነው እንጂ ማጣቴ አሸነፍኩት እኮ አልሐምዱሊላህ። ሰርቼ አንድ ቀን አራቡብኝም። አይተሃል እንግዲህ ፎቶዋቸውን ጸዳ አድርጌ ነው የሚያኖራቸው። ወላሂ ለራሴ አሁን አንተ ጋር ያለው ፎቶ ሙቤ ቢተው ይሻላል እኮ አንተ ጋር ያለው ፎቶ ማለት ነው። የሆነ ሺቲ አይተሃል። የደበቀ ብረት ነበረ። የልጅ እንግዲህ ለዛ ነው መሰለኝ የጠፋብኝ። የደበቀ ብረት ነበረ እና ጫማም አልገዛውም ለራሴ፣ ልብስም አልገዛውም ለእነሱ ብቻ። ረመዳን ነበረ ገዛው። ስገዛ እማ አለኝ ለአንቺ ሴት አለ ሁሌም ለኛ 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 ትያለሽ እንዴ፣ ለአንቺ አገዥም እንዴ? ይሄ አይደለም ብቻውን ያነሳው ቀይ ሻርፕ ያለው ሺቲ ያለው ነበረ። ከዛ ለምንድን ነው አንቺ ለእኛ ብቻ የምትገዙ ለአንቺ አለኝ። ትልቁ አይናገርም። አዎ ይሄንን ሺቲ ማለት ነው ይሄንን ሺቲ ከዛ እማ እኔ አለብስም አለኝ። በይድ በቃ እኔ ለብሼ አልውልም፣ አንቺ ካልገዛሽ እኔ ለብሼ አልውልም ልብስ አለኝ።
አብሽሪ አብሽሪ።
ለምንድን ነው ስለው ሁሌ ለእኛ ብቻ ነው የምትገዢው፣ ለራስሽ ራቁት እየሄድሽ ጎንጎ ትለብሻለሽ፣ ለራስሽ ለእኛ ትገዣለሽ። እኔ አለብስም አለ። ይሄ እኔ ላሊማ ጋር ሄጄ ሺት ይገዛልሻል አለኝ። አይ ሳልዬ ይሄን ምግብ እንገዛበታለን። ለእህል እኔ እለቅማለሁ። እሺ እምዬ ለእህል እኔ እለቅማለሁ። ይሄ ሺቲ ይሄ አምሮኛል። ይሄ ሺቲ ካልገዛሽ ብሎ ይሄ ሺቲ እሱ ነበረ የገዛው። እንግዲህ ሰለዲ መጥቶ እናንተ ፊት ለፊት ካቆምኩ ላለም ይሄንን ይቻላል።
ያሳዝናል። ያ ጀማ ወላሂ እኛም እኮ የልጆች አባት ነን እና በጣም ነው የሚያሳዝነው። ምን ያህል ስሜቱን ስለምናውቀው በጣም ነው የሚያሳዝነው ወላሂ። ኢንሻአላህ ሁላችሁም ተባበሯት፣ አግዟት። ኢንሻአላህ ቪዲዮን share አድርጉላት። እሺ እባካችሁን እባካችሁን እባካችሁ ለአላህ ብላችሁ እንደው እባካችሁን ቤተሰብ እሺ። እስኪ ሪማስ አንድ ቁጥር ጻፊ ካለሽ። ምን አዲስ ነገር አለ? ያ ጀማ ልጁን share አድርጉለት እባካችሁን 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 እንተባበራት እባካችሁን። ይሄን ልጅን ያያችሁት ልጆች ይህን አካባቢውን ያያችሁት እባካችሁን እባካችሁን share አድርጉልኝ። ወላሂ በጣም ነው የምታሳዝነው። ወላሂ ሃይላንድ እየለቀመች እያሳደገች ለምን እኔ ልጆቼን እንደ ሌላው ልጆች አይማሩም ብላ ተሰደደች እንጂ ጥላቸውም አትሄድም ነበር። ማን ለማን ትስጣቸው? ዘመድ የላትም፣ የቲም ናት።
ልጁም እናቱን ተከትሎ ወጣ። የት እንዳለ እየፈለገችው ነው። በህይወት አለ ማወቅ ነው የምትፈልገው። እናት ናትና መስራት አልቻለችም፣ ተሰቃየች። እባካችሁን አግዟት፣ ተባበሯት። እባካችሁን እህቶች